ነው። እውነት ለመናገር የምንኩስናው ጣዕምም ጠፍቷል። ከራሴ ልጀምር ብዬ ነው። የቅስና ጣዕም የለም፣ የዲቁና ጣዕም የለም፣ የትዳርም ጣዕም የለውም። እንዴ በተጋቡ በወራቸው ነው እኮ በካሜራ የሚጣሉ አይደለም። የባሏ ንግግር ይሰለቻል። ይሄ መሰላቸት የሚመጣው ጣዕም ስለጠፋ ነው። አሁን ያ ጣዕም እንዲኖረን ልንገራችሁ። በዚህ ዓለም ላይ ከባዱ ነገር ምን እንደሆነ ታውቃላችሁ? ፍቅር ሲያልቅ ነው። ፍቅር ሲያልቅ በጣም ችግር ነው። ፍቅር ጥንቃቄ የሚፈልግ ነው። እንዲያውም ሰሎሞን ይላል ፍቅር የሞትን ያህል የጸናች ናት። ምን ማለት ነው? ለሞት የሚጠነቀቁትን ያህል ለምን መጠንቀቅ ይገባል? ለፍቅር መጠንቀቅ። ምክንያቱም ፍቅር ያልቃል። ክብር የሌለው ፍቅር ወዲያው ነው የሚያልቅ። አንድን ሰው ስለወደድነው ልንደፍረው አይገባም። ስላከበርነውም ደግሞ አጥብቀን ደግሞ ልንርቀው አይገባም። ፍቅር ክብርን መንካት የለበትም። ክብርም ፍቅርን መንካት የለበትም። እቺ ስትጎል ነው ፍቅር የሚያልቀው። ፍቅር እንዳያልቅ ምን ያስፈልጋል? አሁን ቆርባችሁ ተጋቡ፣ ተጋብታችሁ ያልቆረባችሁ ቁረቡ የሚባልበት ምክንያት ፍቅራችሁ ያልቅባችኋል። ያንን የቃናው ወይን ያለቀ ወይን የሚባለው ያለቀ ፍቅር ነው። ትዳር ሁልጊዜ አዲስ ሊሆን የሚችለው ድንግል ማርያም ስትገኝበት፣ ያ ወይን ሲገኝበት፣ እሷ ስትገኝበት ትዳሩ እየታደሰ ሁልጊዜ ሰርግ ይሆናል ማለት ነው። የድሮቿ እናቶቻችን አባቶቻችን እኮ አይ ብታዩቸው፣ እኔ አሁን አንድ የማውቃቸው ባልና ሚስት አሉ። ሰውዬ የድጓ መምህር ናቸው። 90 ዓመቱ ናቸው። ማህሌት ሲሄዱ ሴትዮቱ የባላቸውን ጫማ ይዘው ነው የሚሄዱ እንደደከሙ። አሁን ይህን ስታዩት እኔ ሳያቸው ግርም ነው የሚያደርገኝ። ከራሴ ምንኩስና ህይወት ይልቅ የእኒያ ሴትዮ ህይወት ይመስጠኝ። የሚያደርጉት ትሕትና። ባለቤታቸው ሞተው እኔ ሌላ ቦታ ነበር ለጉባኤ ሌላ ቦታ ነበርኩና እንዲያው አረፉ የኔታ እግዚአብሔር ያጽናዎት አሏቸው። እንዴ ምን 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 ያጽናዎት ይሉኛል። ከዚህ ሳሉ እየደከማቸው ነበር የሚጸልዩ። እንግዲህማ የማይደክማቸው ቦታ ሆኖ ሌት ተቀን ስለሚጸልዩ እንዲህ ደስ ብሎኛል አሉ። እንዲህ ያለ ትዳር የማያልቅ ትዳር አርጅተው ጫማቸው ሴትዮቱ እንዲህ ብለው የባላቸውን ጫማ መምህርነታቸውን አክብረው ቤተክርስቲያን ይዘው ሲገቡ ለምን እዚያ ትዳር ውስጥ ማታ ማታ ከባላቸው የድጓ መምህር ናቸው ዜማ ተምረው አብረው ውዳሴ ማርያም ዜማ ያደርሳሉ። ይህንን የፍቅር ሸማ የምናገኘው ወላዲተ አምላክ ስትኖርበት ነው። ውዳሴ ማርያም ስትደግሙ፣ ክርስቶስን ወደ ቤታችን ስንጠራው ነው። ከዚያ በኋላ ምን አላት? ወይን የላቸውም ጊዜ ያልደርስ አንቺ ሴት፣ እስቲ አንቺ ሴት በሉ በሉ እንጂ ድገሙ። በተለይ ሴትነት ጥሩ ስለሆነ ደስ እንዲላችሁ ብዬ ነው። አንቺ ሴት ማለት ምን ማለት ይመስላችኋል? ሴት ልብ በሉ፣ ሴት ማለት ምትክ ማለት ነው። ሁለተኛ ረዳት ማለት ነው። በነገራችሁ ላይ በመርዳት ሴትን የሚያህል አለ ጨርሶ በፍጹም በምድር ላይ ሴትን በመስሎ ፈጥኖ የሚረዳ ሰው ጨርሶ የለም ማለት ነው። እውነቴን ልንገራችሁ። አሁን አንድ ልጅ ቢታመም አባትየው ቁጭ ቢል እንደው ከበዛ 2 ሰዓት ነው። ከዚህ በኋላ በሉ እስኪ ምናምን ምናምን ስጡት ብሎ ወደ ሌላ ነው የሚሄደው። ወዚያ አይሆንለትም። ወንድ ልጅ መርዳት መሸከም አይችልም። ትዕግስት የለም የዚህ ጉዳይ። 24 ሰዓት አይን አይኑን እያየች የምትታቀፈው እናት ናት። ይሄ ሴት ጎደሎ ልትሞላ የተፈጠረች ስለሆነች እና አንቺ ሴት ሲላት የአዳም እውነተኛ ረዳቱ ያቺ ሴት ማለቱ ነበረ። ክርስቶስ ሴት ብሎ የጠራት ትክክለኛይቱ ሔዋን እያላት ነበረ። ሰው ብቻውን ይኖር ዘንድ መልካም አይደለምና ረዳት እንፍጠርለት አላለም እግዚአብሔር? ያቺ ረዳት ምን ነበረች? ሴት ነበረች። ያቺ ረዳት ግን አኮ ዘኮነቶ ረዳኢተ አላ ኮነቶ ቀታሊተ ይላል አባ ጊዮርጊስ በአርጋኖን መጽሐፉ ሲናገር ሔዋን አዳምን አልረዳችውም፣ እንዲያውም ገደለችው ይላል። የሞት ፍሬ አብልታ ገደለችው። ረዳኢተ ተሰምየት ሔዋን እንከ በእንተ እግዝእትነ ማርያም። ሔዋን ረዳት የተባለችው በድንግል ማርያም ምክንያት ነው። ስለዚህ ትክክለኛይቱ ረዳት እመቤታችን ነበረች እና አንቺ ሴት ሲባል ያቺ ረዳት የሆንሽው ትክክለኛዋ ሴት ማለቱ።